ያልተዘመረላቸው ዶክተር ተሻለ ሰብሮ። ተሻለ ሰብሮ ዘብሔረ ሀዲያ፣ ዳግማዊ በላይ ዘለቀ። ሀገራችን ኢትዮጵያ ጥንትም ሆነ ዛሬ በርካታ ጀግኖችን አፍርታለች። ከእነዚህ ጀግኖች ውስጥ የሰሯቸው መልካም ስራዎች በግልጽ የታወቀና ብዙ የተባሉላቸው የመኖራቸውን ያህል የሰሩት ስራ ሳይታወቅ ሕዝብም ማንነታቸውን በቅጡ ሳይረዳ ሕያው የሆነ የአኩሪ ታሪክ ባለቤቶች ሞልተዋል። ዛሬም በመካከላችን በሕይወት እያሉም ለሀገርና ለሕዝብ ከሰሩት ስራ አንጻር ማንነታቸው ተደብቆ የተቀመጠና ብዙ ያልተዘመረላቸው በርካታ ኢትዮጵያውያን ዜጎች ይገኛሉ። ከእነዚህም ዶክተር ተሻለ ሰብሮ አንዱ ናቸው። ዶክተር ተሻለ ሰብሮ በፖለቲካው ዓለም ለረጅም ዓመት ከቆዩ ታላቅ ሰው መሆናቸው እንደተጠበቀ ሆኖ አንቱታን ሊያሰጣቸው የሚችል በርካታ ሀገራዊ ተግባሮችን አከናውነዋል፣ በማከናወንም ላይ ናቸው። ከነዚህም ውስጥ በ1983 ዓመተ ምህረት ኢህአዴግ አዲስ አበባ በገባበት ወቅት በወቅቱ ውጭ ጉዳይ መስሪያ ቤት ውስጥ ተሰቅሎ የነበረውን የኢትዮጵያን ባንዲራ የኢህአዴግ ወታደሮች ከባንዲራው መስቀያ ምሰሶ አውርደው መሬት ላይ በሚረግጡበት ወቅት እምቢኝ ለሀገሬ እምቢኝ ለባንዲራዬ በማለት መሳሪያ ከታጠቀ ከህወሓት ሰራዊት ጋር ፊት ለፊት የተጋፈጡ ቆራጥና ሀገር ወዳድ ኢትዮጵያዊ ናቸው። ዶክተር ተሻለ ሰብሮ በኢትዮጵያዊነታቸው የማይደራደሩ፣ በሙያቸው የአራት ማንነቶች ባለጸጋ ያላቸው ሲሆን በጣም የላቀ ስነ ምግባርና ፈሪሃ እግዚአብሔር ካላቸው ከአባታቸው ከአቶ ሰብሮ ወሰሮና ከእናታቸው ከወይዘሮ በላይነሽ አየለ ይወለዳሉ። ትውልድና የኢትዮጵያዊነት ቤተ ሐረግ በተመለከተ ሀዲያ ዞን ሆሳና ከተማ አካባቢ ለምቡዳ ዱባንቾ መንደር። ሀዲያ፣ አማራ፣ ኦሮሞ ሲጠቃለል ኩሩ ኢትዮጵያዊ ናቸው። የቋንቋ ችሎታ ሀዲይኛ፣ አማርኛ፣ እንግሊዘኛ እና ራሽኛ አቀላጥፈው ይናገራሉ። የአንዲት ሴትና የአንድ ወንድ የጸጋ ስጦታዎችና አገር ወዳድ ልጆች አባትም ናቸው። እምነታቸውን በተመለከተ የኢትዮጵያ የወንጌል አማኞች ቤተክርስቲያን አባል ናቸው። በሌሎች ቤተ እምነቶች የጸና አክብሮትና ኃላፊነት የሚሰማቸው ሲሆን ፈሪሃ እግዚአብሔር ልብ ያላቸው ሰው ናቸው። የትምህርት ደረጃ በዓለም አቀፍ ሕግ masters degree international law with honor masters degree የላቀ ውጤት በማምጣትም ተመርቀዋል። በቅርቡ ደግሞ በ leadership እና management የዶክትሬት ዲግሪያቸውን ሰርተዋል። በዋናነት አገልግሎት የሰጡባቸውን መስኮች በተመለከተም በዲፕሎማሲ፣ በሕግ፣ በልማት፣ በአስተዳደር፣ በምክር፣ በሰብአዊ መብት፣ በፖለቲካ፣ በብሔራዊ መግባባትና እርቀ ሰላምና በመሳሰሉ አንኳር ጉዳዮችና አገልግሎቶች ሰፊ አበርክቶት ሰጥተዋል፣ በመስጠትም ላይ ናቸው። ሰፊ የሥራ ልምዳቸውን ከብዙ በጥቂቱ ከ1969 መጨረሻ እስከ 1976 መገባደጃ በቀድሞ የሶቪየት ኅብረት አዘርባጃንን ግዛት ባኩ ከተማና አካባቢዋ በርካታ ኢትዮጵያውያን የሲቪልና ሚሊተሪ ከፍተኛ ትምህርት ተማሪዎች ማህበር መስራችና ሊቀመንበር፣ በኢፌድሪ ከፍተኛ ዲፕሎማት ሆነው አገልግለዋል። በተለያዩ የሕግ ነክና መልካም አስተዳደር ስራዎችና አገልግሎቶች ላይ ተሰማርተው ሰርተዋል። በኢትዮጵያ የፖለቲካና ተፎካካሪ ወይንም ተቃዋሚ ፓርቲዎች ታሪክ ማርሽ ቀያሪ ጉልህ ሚና ተጫውተዋል። የኢትዮጵያ ራዕይ ፓርቲ ኢራፓ መስራችና ፕሬዝዳንት በመሆን ለረጅም ጊዜ በኢትዮጵያ የሰላማዊ ፖለቲካ ትግል ውስጥ ደማቅ አሻራቸውን አሳርፈዋል። ዶክተር ተሻለ ሰብሮ የኢትዮጵያ ብሔራዊ ፐብሊክ ዲፕሎማሲ አካል ቡድን አባል በመሆን የነቃ ተሳትፎ አበርክተዋል። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት አባል በመሆን ለሀገራቸው ምሁራዊ አበርክቶት አድርገዋል። የኢትዮጵያ ሁሉን አቀፍ ብሔራዊ መግባባትና እርቀ ሰላም ዓለም አቀፍ አስተባባሪ ኮሚቴ አባልና የሀገር ቤቱ ኮሚቴ ዋና ጸሐፊ በመሆን ለሀገራችን ሰላምና ለሕዝባችን ዲሞክራሲያዊ አንድነት ካላቸው ከፍተኛ አቋም በመነሳት ይህን ቅዱስ ሐሳባቸውንና ራዕያቸውን ለተለያዩ የፖለቲካ ፓርቲዎችና የመንግስት አካላት ጭምር ለማጋራትና ለማስተባበር ከፍተኛ ጥረት ቢያደርጉም በጊዜው ህወሓት መራሹ ኢህአዴግ መንግስት ጥሪያቸውን ዋጋ በማሳጣት በተቃራኒው ቢቆምም።
ይኸው ዛሬ ብሔራዊ ምክክር ኮሚሽን ተብሎ የተመሰረተው ተቋም እነ ዶክተር ተሻለ ሰብሮ ገና ከጥንት ከጠዋቱ ለስር ነቀሉ የኢትዮጵያ ሰላምና ብሔራዊ መግባባት እንዲሁም እድገትና ብልጽግና አሻግረው የተመለከቱት ታላቅ ራዕይ ነበረ። የምሁሩ ኢትዮጵያዊነት ገድሎቻቸው ሙስናንና በስልጣን መባለግን አጥብቆ የሚጸየፉና ለወሳኝ ሰላማዊ ትግል ያነሳሳቸው ሀገራዊ አጀንዳቸው ነው። ለአይነት ምሳሌ ያህል በአፄ ኃይለሥላሴ ዘመነ መንግስት በ1960ዎቹ የሲዳሞ ክፍለ ሀገር የመንግስት ደን ጥበቃና ልማት ኤጀንሲ ጽሕፈት ቤት ወጣት ኃላፊ በመሆን በታማኝነት ባገለገሉባቸው 3 ዓመታት ጊዜ ውስጥ ለስርዓቱ መሳፍንቶች፣ መኳንንቶችና እንደነ ጄኔራል አብይ አበበ ላሉት የጦር ኃይል ከፍተኛ አዛዥ መኮንኖች በወቅቱ የእርሻ ሚኒስቴር ከነበሩት ከክቡር አበበ ረታ ልዩ የቃል ትዕዛዝና የጽሑፍ ማስታወሻ ከክብረ መንግስት የመንግስት ደን ውስጥ ከ20 እስከ 40 ጋሻ የሚሆን ደን ለግለሰቦቹ ተለይቶ ተለክቶ በይዞታነት በነፃ እንዲሰጣቸው የቀረበላቸውን ቀጭን ትዕዛዝ የሕዝብንና የሀገርን አንጡራ አረንጓዴ ወርቅ የደን መሬት ለተወሰኑ ቱባ ባለስልጣናትና ገዥ መደብ ከፍተኛ አካላት ላለማስረከብ በምክንያታዊነት እንቢተኝነታቸውን በገለጹበት በዚያን ፈላጭ ቆራጭ የፊውዳል ስርዓት ይህ ነው በማይባል አደጋ ላይ ወድቀው እንደነበሩ እዚህ ላይ መዘርዘሩ አንባቢን ማሰልቸት እንዳይሆንብን ለጊዜው ማለፍን እንመርጣለን። በዚህ የክብረ መንግስት ደን ውስጥ በጣሊያን ባለሀብት ግለሰቦች በመንግስት ፈቃድ ተቋቁሞ የነበሩት የእንጨት መሰንጠቂያዎች ባለቤቶች በመመዘኛዎችና መመሪያዎች ከተፈቀደላቸው በላይ ተጨማሪ የደን ጭፍጨፋ ለማካሄድ ይጠቀሙባቸው ከነበሩት ህገወጥ እንቅስቃሴዎች መካከል የጥሬ ገንዘብ ጉቦ፣ አዲስ የቤት መኪናና የመኖሪያ ቤት ጨምሮ እጅ መንሻዎች ለማቅረብ ይደረግ የነበረው ህገወጥ የጥቅም ማባቢያ ርብርቦሾች የቱንም ያህል አጓጊዎችና ከባዶች ቢሆኑም ጫናዎቹንና ፈተናዎቹን በመንፈሰ ጠንካራነት በመበጣጠስ የሀገሪቱን ቋሚ የደን ሀብት ለትውልድ ማስተላለፍ የቻሉ የሀገር ቅርስ እውነተኛ ጠባቂና አስከባሪ፣ ራስን የመግዛትና ሙስናን የመዋጋት ችሎታ ያላቸው ጀግና ዜጋ ናቸው። የእነዚህንና ሌሎች መሰል ሁኔታዎች ድምር ውጤት የዚያን ጊዜ የቀን ጅቦች እንደቋመጡት ሳይሆን የ1966ቱ አብዮትና የ1967ቱ የገጠር መሬት አዋጅ ደኖቹን ለገጸ ምድር እነርሱን ግን ለከርሰ መሬት እንዳበቃቸው ታሪክ ይመሰክርላቸዋል። የስርዓቶቹን የአስተዳደር ብልሹነቶችና የዘረኝነት ፖሊሲዎቻቸውን በጽናት ስለመታገላቸው በደርግ የአስተዳደር ዘመን በ1969 መጨረሻ ለከፍተኛ ትምህርት ውጭ ሀገር በሄዱበትና ከ6 ዓመታት ቆይታ በኋላ በከፍተኛ ማዕረግ በዓለም አቀፍ ሕግ በማስተርስ ዲግሪ እንደተመረቁ ወዲያውኑ ዩኒቨርሲቲው በሰጣቸው የዶክትሬት ዲግሪ ነፃ የትምህርት ዕድል ወይንም scholarship እንደጀመሩ አንድ ከፍተኛ የመንግስት ልዑካን ቡድን በሶቪየት ኅብረት የምስራቅ አውሮፓ እየተዘዋወረ ኢትዮጵያውያን ምሁራን ወደ ሀገራቸው ተመልሰው በሀገሪቱ ግንባታ ላይ እንዲሰማሩ በአካል እየተገኙ የእናት ሀገር ጥሪ በማቅረባቸው ምክንያት ዶክተር ተሻለ ሰብሮ ለ3 ወራት ያህል የጀመሩትን የዶክትሬት ትምህርታቸውን አቋርጠው ጥሪውን አስበልጠውና አክብረው በነሐሴ ወር 1976 ዓ.ም ወደ ሀገራቸው እንደተመለሱ ሳምንት ባልሞላ ጊዜ ውስጥ የመንግስት የሥራ መደብ ሰጥቷቸው በውጭ ጉዳይ ሚኒስቴር መስሪያ ቤት በአንደኛ ደረጃ ጸሐፊነት first secretary ማዕረግ ወደ ሚኒስቴር መስሪያ ቤቱ በደብዳቤ ቢልካቸውም የወቅቱ የመስሪያ ቤቱ ከፍተኛ ሹማምንቶች በተለይም ምክትል ሚኒስትር የነበሩት አቶ ጥበቡ በቀለ ከበላይ አካል ከዘመቻ መምሪያ የተሰጣቸውን የዶክተር ተሻለ ሰብሮን የቅጥር ደብዳቤ ባለመቀበል ለመሆኑ ደቡቦች በውጭ ጉዳይ ሚኒስቴር መስሪያ ቤት ለመቀጠርም ሆነ ለመሾም ምን ዕጣ ፈንታ አላቸውና ነው? ለመሆኑ ከመስሪያ ቤቱ ቅጥር ግቢ ውጭ ባለው የአስፋልት መንገድ እንኳ ማለፍ እንደማትችሉ እየነገርኩ ነው። እኔ እያለሁ በውጭ ጉዳይ ሚኒስቴር መስሪያ ቤት ለመቀጠርም ሆነ ለመሾም ምን ዕጣ ፈንታ አላቸውና ነው? እኔ እያለሁ በውጭ ጉዳይ ሚኒስቴር መስሪያ ቤት ወንበር አልሰጥም።
ወደ ዲፕሎማቲክ ሚስዮኖችም አልሾምም አልልክም በማለት በጊዜው የደርግ ስርዓት የማያራምደውንና አጥብቆ ይጸየፍና ይታገል የነበረውን የዘር ፖለቲካ ወይንም ፖሊሲ ስራ ላይ ለማዋል ቆርጠው በመነሳት የኢትዮጵያ ሕዝብና መንግስት በውጭ ሀገር በከፍተኛ ትምህርት ያስተምራቸውንና በዘር፣ በጎሳ፣ በወገን፣ በአካባቢያዊነት ወይም በጉቦ ሳይሆን ዶክተር ተሻለ ሰብሮ በራስ የመተማመን መርህ በኢትዮጵያዊ ማንነታቸው፣ በትምህርት ደረጃ ብቃታቸውና በመንግስት የእናት ሀገር ጥሪ መሰረት የሥራ ምደባ የተመደቡበት የመንግስት መስሪያ ቤት ያስተማራቸውን ሕዝብ በቅንነትና በንጹህ ሕሊና ሙያዊ አበርክቷቸውን እየሰጡ መስሪያ ቤቱን እንዳያገለግሉ ክልከላ የተጣለባቸው ቢሆንም የተቃጣባቸውን ኢሰብአዊ የዜግነት መብት ጥሰው ተግዳሮቶችን መበጣጠስ ቅድሚያ የሚሰጠው ጉዳይ መሆኑን መረዳት ያካሄዱት ጥረት እልህ አስጨራሽ ትግላቸውና የፍትህ ጥያቄያቸው ተሰምቶላቸው ድል ተቀዳጅተው በዚያው መስሪያ ቤት ምናልባትም የመጀመሪያው የደቡብ ሰው በመሆን የአገልግሎት የኃላፊነት ወንበር ላይ ለመቆናጠጥና ቆይቶም ለከፍተኛ ዲፕሎማቲክ ሚሽን ወደ ሶማሊያ ሪፐብሊክ ሞቃዲሾ ሲሾሙ፣ በአንጻሩ ግን ግፍ ሰሪው ምክትል ሚኒስትሩ የጤና መታወክ አለባቸው በሚል ሽፋን ለሕክምና ወደ ሞስኮ እንዲሄዱ በተደረገው በጥቂት ሳምንታት ጊዜ ውስጥ ወደ ሀገር ቤት እንዲመለሱ በተደረገው በዕለቱ ከቢሮአቸው ሳይገቡ ያለ ጊዜያቸው በጡረታ እንዲገለሉ የመደረጉ ክስተት ዶክተር ተሻለ ሰብሮ ለሕግና ለፍትህ፣ ለነጻነትና ለዜጎች ለእኩልነት፣ ለሰብአዊ የዜግነትና የዲሞክራሲ መብቶች መከበር ቆፍጣና ታጋይ ምሁር መሆናቸውን የሚያሻማ ታሪክ ሰርተው ያስመሰከሩ የፍትህና የእኩልነት ምርጥ ታጋይ ኢትዮጵያ ልጆች አንዱ ያደርጋቸዋል። ከዚህም የተነሳ አቶ ተሻለ ሰብሮ ከየትኛውም አቅጣጫ በማንኛውም ጊዜና ሰዓት ከተለያዩ አቅጣጫዎች የሚሰነዘሩባቸውን የዘረኝነትንም ሆነ የብልሹ አሰራሮችን አጥብቀው መጸየፍንና መታገልን ገና ከጥንት ከጠዋቱ ባህሪያቸውና ልምዳቸው ለማድረግ የቻሉ ስመጥር ጀግና ናቸው። ብሔር በሚለው ቦታ ኢትዮጵያዊ ብለው በመሙላታቸው የደረሰባቸው በደል። ኢህአዴግ በወርሃ ግንቦት 1983 ዓ.ም. ስልጣን ላይ በወጣ የመጀመሪያው ሳምንት ውስጥ በአዲሱ የውጭ ጉዳይ ሚኒስቴር በአቶ ስዩም መስፍን የሚመራ የመስሪያ ቤቱ የአስተዳደር መምሪያ የመስሪያ ቤቱን አዲስ የመታወቂያ ካርድ አዘጋጅቶ ኢንፎርሜሽኑን በሰራተኞች በሚያስሞላበት ወቅት ዶክተር ተሻለ ሰብሮ ብሔረሰብ በሚለው ክፍት ቦታ ላይ ብሔራቸውን መሙላት የሚያኮራቸው መሆኑን ቢረዱም ኢትዮጵያዊነትን ማጉላት ምቾት ስለሰጣቸው ኢትዮጵያዊ በማለት የሞሉበት ጉዳይ በጣም ያበሳጫቸው አቶ ስዩም መስፍን በቢሮአቸው ጠርተዋቸው ኃይለ ቃል በመጠቀም የመታወቂያ ካርዱን ፊታቸው ላይ ቀዳደው ሌላ ተለዋጭ ካርድ በፎርሙ መሰረት ተስተካክሎ እንዲሰጣቸው ቀጭን ትዕዛዝ ከከባድ ማስጠንቀቂያ ጋር ሰጡም። በዚህ ላይ ብቻ አላቆምም። ይባስ ብለው የዶክተር ተሻለ ሰብሮ ተመሳሳይ የኢትዮጵያዊነትና የሕዝባዊነት መስመራቸው ያላስደሰታቸው ሚኒስትሩ ቂም አርግዘውና ጥርስ ነክሰው ዶክተር ተሻለ ሰብሮን ከሚወዱትና ውጤታማ ከሆኑበት የዲፕሎማቲክ ሙያቸው ተወግደው ያለ ዕድሜያቸው በጡረታ እንዲገለሉ በሚኒስትሩና በስርዓቱ አራማጆች ግፍ የተፈጸመባቸው ጠንቃቃና ቆራጥ ኢትዮጵያዊ ዜጋ ናቸው። ይህ ሁሉ ኢሰብአዊና ኢሞራላዊ ድርጊት በዚህ መልኩ ቢፈጸምባቸውም ለመስሪያ ቤቱ የውጭ ጉዳይ በእጅጉ ይጠቅመዋል በሚል እሳቤና እምነት ዶክተር ተሻለ ሰብሮ በመስሪያ ቤቱ በቆዩባቸው ረዥም ዓመታት በምክንያታዊነትና በጥናት ያስተዋሏቸውንና ያጠኗቸውን የመስሪያ ቤቱን እጥረት ግኝቶች ከአማራጭ የመፍትሄ ሀሳቦች ጋር የኢትዮጵያ የውጭ ጉዳይ ሚኒስቴር ትላንት ዛሬና ነገ በሚል ርዕስ ያዘጋጁትን አንድ ጥራዝ ጥናታዊ ጽሑፍ ለሚኒስትሩ በእጃቸው ካስረከቡ በኋላ በጨካኝ የሚኒስትሩ ትዕዛዝ ዶክተር ተሻለ ሰብሮ ያለ ዕድሜያቸው በጡረታ እንዲገለሉ ሲወሰንባቸው ሙያዊ ተግባራቸውንና ተቋሙን ጭምር አንድ ውጭ የጠላት ኃይል ሳይወዱ በግድ አስረክበው እንዲወጡ ያስገድዳቸው ያህል ተሰምቷቸው ነበረ። እኚህ ታላቅ ሰው ያልተዘመረላቸው የጀግንነት ገድል ባለቤት በኢትዮጵያ ሕዝብና መንግስት አኩሪ ገድሎቻቸውና ታሪኮቻቸው መዘከር ከሚገባቸው ውድ ዜጎቻችን መካከል ማንነታቸውና ተግባራቸው የሚመሰከርላቸው ባለታሪክ ጀግናው የኢትዮጵያ ልጅ አቶ ተሻለ ሰብሮ አንዱ ናቸው። ዶክተር ተሻለ ሰብሮና ተስፋፊው ህልመኛ የቀድሞው የሶማሊያ ሪፐብሊክ መንግስትና የፕሬዝዳንቱ ህልውና መክሰም። ከቅርብ ሩቅ የሀገራችን ታሪክ አካል የሆነው የ1969 ዓ.ም ሐምሌ ወር እስከ የካቲት 26 ቀን 1970 ዓ.ም በኢትዮጵያውያን ታሪክ የተባበረ ክንድ ክፉኛ ተደቁሶ የሽንፈትና የውርደት ጽዋ ለመጨለጥ የተገደደው የቀድሞ የሶማሌው ሪፐብሊክ መሪ የዚያድ ባሬ ወራሪ ጦር የኦጋዴን ጦርነት በመባል ይታወቅ ከነበረው ከምስራቁ የሀገራችን ክፍል 8 ወራት ከ2 ቀናት የፈጀው የኢትዮ ሶማሊያ ጦርነት ማብቂያ ላይ ከሞትና እልቂት የተረፈው የሶማሊያ ሰራዊት ከግዛታችን ተጠርጎ እንዲወጣ ተደርጎ የኢትዮጵያ ሕዝብና መንግስት በእርግጠኝነት ለታሪካዊ ድል ከበቁ በኋላ በአካባቢው አንጻራዊ መረጋጋትና ሰላም እንዲኖር በኢትዮጵያ መንግስት መጠነ ሰፊ ሙከራዎች ቢደረጉም ዘላቂና አስተማማኝ ሁኔታ ባለመፈጠሩ ከ12 ተከታታይ ዓመታት ትዕግስት በኋላ በወቅቱ በመንግስታችን ከተቀመጡ ወሳኝ አማራጮች መካከል አዋጅ ሆኖ የተገኘው የችግሩን ምንጭና መንስኤ ከነሰንኮፉ ማስወገድ መሆኑ ስለታመነበት ጥንቃቄ፣ ማስተዋልና ጥበብ ያለበት የፖለቲካና የ security ስትራቴጂ አቅጣጫ መቀየስ በማስፈለጉ በርዕሰ ከተሞቻቸው ማለትም በአዲስ አበባና ሞቃዲሾ ኤምባሲዎቻቸውን ከ12 ረዥም ዓመታት በኋላ እንደገና በመክፈት ሁለቱም መንግስታት ኦፊሴላዊ የዲፕሎማቲክ ግንኙነቶቻቸውን በአዲስ መልክ ማስቀጠል ላይ ከደረሱበት ስምምነት በመነሳት የኢትዮጵያ መንግስት በሞቃዲሾ ኤምባሲውን በአስቸኳይ ከፍቶ ስራ የሚጀምር አንድ ልዩ ተልዕኮ የተሰጠው የዲፕሎማቲክ አካል ቡድን በከፍተኛ ጥናትና ጥንቃቄ ምርጫ ተደርጎ ተጨማሪ ስልጣንና የኦፕሬሽን መመሪያ ተሰጥቶት የቀድሞው የኢኮኖሚስቱና በወቅቱ የኢትዮጵያ ጸጥታና ደህንነት የነበሩትን ዶክተር አስማማው ቀለሙን ባለሙሉ ስልጣን አምባሳደር አድርጎ ሲሾማቸው የዚህ የልዩ ቡድን ሁለተኛ ሰው በመሆን ተመርጠው የተሾሙት እኚህ የዓለም አቀፍ ሕግ ምሁርና senior ዲፕሎማቱ ዶክተር ተሻለ ሰብሮ ናቸው። ከዚህም በቀር ዶክተር ተሻለ ሰብሮ በሞቃዲሾ የኢህድሪ ኤምባሲ ኢሰፓ አንደኛ ጸሐፊና የጽህፈት ቤቱ ኃላፊ እንዲሆኑ ድርብ ድርብርብ የሥራ ኃላፊነት እንዲሸከሙ ሲደረግ ከፍተኛ ኃላፊነትና አደራ የተጣለባቸው ልዩ ሰው ያደርጋቸዋል። ልዩ የዲፕሎማቲክ ቡድኑ ለድምፅ አልባው የጦርነት ግንባሮችና ሁለንተናዊ ተጋድሎ የመንግስትና የሕዝብ አደራ እና ተልዕኮ በአጭር ጊዜ ውስጥ አሳክቶ በድል እንዲመለስ የተያዘለትን መርሃ ግብር ተልዕኮ ልዩ ቡድኑ በሶማሊያ ሪፐብሊክ ዋና ከተማ ሞቃዲሾና በቀሩት ግዛቶች ሁሉ እንደ አስፈላጊነታቸውም በሌሎች ጎረቤትና አጎራባች ሀገሮች ብሎም ልዩ ልዩ ጣቢያዎች የዲፕሎማሲና የ intelligence ዓለም አቀፋዊ ወይንም universal ልምምድ ወይንም practice መርሆችን ከግምት ውስጥ በማስገባት በጣም ከፍተኛና ውጤታማ እንቅስቃሴ በማድረግ ከ2 ዓመት ባልበለጠ በአጭር ጊዜ ውስጥ ታሪካዊውን የኢትዮጵያ ጠላት ጠብጫሪውን፣ የአካባቢውን ሰላምና መረጋጋት ነሺውን፣ እብሪተኛውንና ተንኳሹን የታላቂቷ ሶማሌ ባለአምስት ኮከብ ተስፋፊውን ህልመኛ መሪ ዚያድ ባሬንና ስርዓቱን ዳግመኛ ወደማይመለስበት ለአንዴና ለመጨረሻ ጊዜ ሰማይ ተደፍቶበት ምድር ተከፍቶበት እንዲቀበርና እንደ ጧፍ ጤዛ ተኖ እንዲጠፋ የቆሸሸው ታሪክ ምዕራፍ እንዲዘጋ በተደረገው ታሪካዊ የሞት ሽረት የአርበኝነት ተጋድሎ ከዲፕሎማሲያዊና የ security intelligence ግንባሮች የተገኘው የዲፕሎማሲ ውጤት ከወታደራዊ ድል ጋር ጎን ለጎን በጀግንነት የሚዘከር ብቻ ሳይሆን ኢትዮጵያ እናት ሀገራችን በ military ውም ሆነ በሲቪል ህብረተሰብ ዘንድ የቁርጥ ቀን ልጆች እንዳሏት ከማስመስከሩም በላይ ሀገራችን ኢትዮጵያ ዛሬ ላለችበትም ሆነ ለደረሰችበት ሁለንተናዊ የእድገት ደረጃና ቁመናዋ እንደ አካል ልዩ የዲፕሎማቲክ ቡድኑ እንደ ዲፕሎማት ግለሰቦች ደግሞ የአምባሳደር ዶክተር አስማማው ቀለሙና የሕግ ምሁሩ ዶክተር ተሻለ ሰብሮ አሻራ በከፍተኛ የአርበኝነት የክብር መዝገብ በወርቃማ ቀለም የሚጻፍና በኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤትና በዲፕሎማሲው ሚስዮኖች ዘንድ ቋሚ ታሪካዊ ቅርስ ሆኖ በምሳሌነትና በአስተማሪነት ሊቆይና በ role model ነት ሊጠቀሙበት የሚገባ የአርበኝነት ገድል ነው። በወቅቱ በጊዜው ዶክተር ተሻለ ሰብሮ ቆራጥነትና ጥንካሬ የተሞላበት ስራ እንቅስቃሴያቸው ከፍተኛ ዲፕሎማቱን፣ የሶማሌ መንግስትንና ሌሎች ተባባሪ ሀገራት ኤጀንቶችን በልዩ ሁኔታ በራዳራቸው ይከታተላቸው ስለነበረ ዶክተር ተሻለ ሰብሮ ታሪካዊና ሀገራዊ ግዳጃቸውን በላቀ ውጤት ተወጥተው በ1983 የመጀመሪያዎቹ ወራት በድል ወደ ሀገራቸው ከቤታቸው ጋር ለመመለስ ወደ ሞቃዲሾ ኤርፖርት በዓለም አቀፍ ቀይ መስቀል መኪናዎች ሽፋን ተሰጥቷቸው በመጓዝ ላይ እያሉ በከተማው ውስጥ ሸምቆ ይጠባበቅ በነበረ ልዩ ኃይል የእሩምታ ተኩስ ተከፍቶባቸው ዶክተር ተሻለ ሰብሮና አብረዋቸው የነበሩት የሁሉም የዲፕሎማቶች ሕፃናት ልጆችና ሚስቶቻቸው በፈጣሪ ጥበቃ ያለ ከባድ ጉዳት አደጋውን አምልጠው ናይሮቢ ኬንያ፣ ከዚያም አዲስ አበባ መግባት መቻላቸው በእጅጉ ግሩምና ድንቅ የፈጣሪ ምሕረት ታላቅ ውለታ ሆኖ ተመዝግቧል። ይህ እንደተጠበቀ ሆኖ ከፍተኛ ዲፕሎማቱ ይጓዙበት የነበረው በዓለም አቀፍ ቀይ መስቀል የሞቃዲሾ ቅርንጫፍ ኃላፊ ይነዳ የነበረው የላንድ ክሩዘር ኃላፊ ወይንም ሹፌሩ በተአምር ከሞት ውስጥ መትረፍ ቢችሉም በቦታው በቃጠሎ ሲወድም በውስጡ የነበሩት የዶክተር ተሻለ ሰብሮና የራሳቸውና የሌሎች ዲፕሎማቶች የግል ንብረትና ገንዘብ በሙሉ ሊወድምባቸውና ሊወሰድባቸው ችሏል። በ1969-70 ዓ.ም. የኦጋዴንና አካባቢዋ ጦርነት ወቅት በየብስ የሀገሪቱን መሪ መንግስቱ ኃይለማርያምን ጨምሮ ሁሉም ኢትዮጵያዊ እንደ ንብ መንጋ አገሩን ከወራሪ ጠላት ለመከላከል ግንባሩን ሰጥቶ ሲፋለም በስመ ጥሮቹ ጄኔራል ለገሰ ተፈራና ኮሎኔል በዛብህ ጴጥሮስና በሌሎችም የአየር ኃይል አንበሶች የተባበረ ክንድ የተገኘው ሀገራዊ ድልና የተረጋገጠው ህዝባዊ አንድነት በተመሳሳይ ሁኔታ ከ12 ዓመታት በኋላ በ1983 ዓ.ም. በእነ አምባሳደር ዶክተር አስማማው ቀለሙና በዶክተር ተሻለ ሰብሮ አማካይነት የተካሄደው ጢስና ድምፅ አልባው ዲፕሎማሲያዊ ጦርነትና ገድል ታሪካዊ ድል ሆኖ በወርቃማ ቀለም ተመዝግቧል። ስለሆነም የኢትዮጵያ ሕዝብና መንግስት ለእነዚህ ብርቅዬና አንጸባራቂ ባለታሪክ ዜጎቻችን በሕይወት እያሉም ሆነ በሌሉበት ተገቢውን ዕውቅናና ፍቅር በአክብሮትና ማበረታቻ በመስጠት የጀግንነት ወሮታ ማድረግ ቢቻል ለዛሬይቱም ሆነ ለመጪው ትውልድ ኢትዮጵያውያን ዲፕሎማቶች ይበልጥ ሀገር ወዳዶችና ቃል ኪዳን አክባሪዎች እንዲሆኑ የማበረታቻ እሴት እንዲሆናቸው ማድረግ ስለሚገባ ጭምር ነው። ዶክተር ተሻለ ሰብሮ ሞቃዲሾ ሶማሊያ ውስጥ ፊት ለፊት ከገጠሟቸው የሕይወትና የአካል አደጋዎች ተርፈውና አምልጠው ወደ እናት ሀገራቸው እንደተመለሱ በሌላ የላቀ ኃላፊነት በሙሉ አምባሳደርነት ማዕረግ ወደ ህንድ የሚሾሙበት ቅድመ ዝግጅት እንደተጀመረም ኢህአዴግ አገሪቷን የመቆጣጠር የግንቦት 20 ቀን 1983 ዓ.ም ዋዜማ ላይ በመገጣጠሙ የሹመታቸው ጉዳይ ለመቋረጥ ግድ ቢሆንም senior ዲፕሎማቱ ሙያቸውን በጣም ስለሚያከብሩና ስለሚችሉበት፣ አገራቸውን በእጅጉ ስለሚወዷት ጭምር በውጭ ጉዳይ ሚኒስቴር ዋና መስሪያ ቤት ከአንድ ዓመት ለሚበልጥ ጊዜ በቆዩበት ወቅት ለመስሪያ ቤቱ አዳዲስ የኢህአዴግ ተቀጣሪ ሰራተኞችና ለአንዳንድ የህወሓት ኢህአዴግ ባለስልጣናትና ካድሬዎች የዲፕሎማቲክ ስልጠናና ስለ ውጭ ጉዳይ መስሪያ ቤት orientation በመስጠትም ሆነ የሥራ ልምድ እንዲቀስሙ በማድረግ ረገድ ዶክተር ተሻለ ሰብሮ ከፍተኛ ኃላፊነት ቢወጡም ምሁሩ በአፍላ ዕድሜያቸው ገና በወጣትነት ዘመናቸው ያለ ፍላጎታቸውና ያለ ዕድሜያቸው በጡረታ እንዲገለሉ በውጭ ጉዳይ ሚኒስትሩ አቶ ስዩም መስፍንና በጠቅላይ ሚኒስትሩ በአቶ ታምራት ላይኔ ውሳኔ ፍትህ ገምድል እርምጃ ተወስዶባቸው ከ10 ዓመት በላይ በቅንነትና ውጤታማነት በሳልና አንጋፋ ዲፕሎማት በመሆን እያገለገሉ ከነበሩበት መስሪያ ቤት የዜግነትንና የሰብአዊ መብትን በመርገጥ ስብዕና በጎደለ ኢሞራላዊ እርምጃ በመውሰድ የፖለቲካ ብቀላ ጅራፍ በማሳረፍ ከመስሪያ ቤቱ ለአንዴና ለመጨረሻ ጊዜ እንዲባረሩ ተደርገዋል። የኢትዮጵያ ባንዲራ ስር የነ ዶክተር ተሻለ ሰብሮና የህወሓት ኢህአዴግ ጦር ግብግብ። ጊዜው 1983 ወርሃ ግንቦት፣ ወያኔ ኢህአዴግ አዲስ አበባን ተቆጣጠርኩ ባለው የመጀመሪያው ማግስት ከጠዋቱ 2 ሰዓት ከ30 አካባቢ በውጭ ጉዳይ ሚኒስቴር መስሪያ ቤት ቅጥር ግቢ እንደተለመደው ይውለበለብ የነበረው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን በከባድ የጦር መሳሪያዎችና ታንኮች ጭምር ቅጥር ግቢውን እስከ አፍጢሙ ወሮ ከነበረው ጦር መካከል ሁለት ታጣቂዎች ወደ ባንዲራው ምሰሶ ተጠግተው ከፍ ብሎ ይውለበለብ የነበረውን ባንዲራችንን በፍጥነት አውርደው መሬት ላይ ጥለውት ጫፉን ረግጠውት በማወቅ ይሁን በስህተት እርግጠኛ አልነበሩም። በምትኩ የግንባሩን የኢህአዴግን ባንዲራ በጥንቃቄ በእርጋታና በክብር እየሰቀሉት ባሉበት ወሳኝ ወቅት ዶክተር ተሻለ ሰብሮ ከህንፃው ሁለተኛ ፎቅ ቢሮአቸው መስኮት ሆነው ቁልቁል ድርጊቱን ባዩት አጭር ጊዜ ውስጥ ውስጣቸው እጅግ ተቆጥቶ የቀደምት አርበኞቻችን ሕያው አኩሪና ያልበገር ባይነት ታሪክ ለመድገም በሕይወታቸው ቆርጠው ሁለት የሥራ ባልደረቦቻቸውን አስከትለው ከህንፃው በመውረድ ከብረት ምሰሶ ስር የተጣለውን ባንዲራችንን ሶስት ሆነው በማንሳት ሰንደቅ ዓላማውን በወገቦቻቸው ቀበቶዎች ላይ አስተላልፈው በማሰር ራሳቸውን ክብ ሰርተው ባንዲራችን ህልውናችን ነው፣ ባንዲራችን ነጻነታችን ነው፣ ባንዲራችን የህዝባችንና የሀገራችን የአኩሪ ታሪካችን መገለጫ ነው፣ ባንዲራችን የልማታችን፣ የሰላማችንና የአርበኝነታችን ኩራታችንና ትምክህታችን ነው። ስፍራውን ሌላ ሊወስድበትና ሊጣል ሊረገጥ አይገባም፣ አይቻልም፣ ወደ ቦታው በክብር ይመለስ የሚሉ የጀግንነት ድምፆቻቸውን ከፍ አድርገው ማሰማት በቀጠሉበት በዚያች የሞት ሽረት አውድማ ላይ ዙሪያቸውን ከባድ መሳሪያ በታጠቁ በርካታ ታጣቂዎች በቅጽበት በተከበቡበትና ለእሩምታ ተኩስ ተዘጋጅተው ቀጭን ወታደራዊ ትዕዛዝ በመጠባበቅ ላይ በነበሩበት በዚያኑ ታሪካዊ ደቂቃ አቶ ስዩም መስፍን ቦምብና ከባድ መሳሪያ በታጠቁ አጃቢዎቻቸው ተከበው ድንገት ከስፍራው በመገኘት አንዲት ደቂቃ ያልበለጠ ዕድል እሰጣችኋለሁ፣ የታጠቃችሁትን ወደ ነበረበት ጣሉትና ወደ መጣችሁበት ተመለሱ ባሉበት በዚያን ነፍስ ገቢ ነፍስ ውጪ ወቅት ዶክተር ተሻለና ጓደኞቻቸው በአንድ ድምፅ ምርጫችን አንድና አንድ ነው፣ ባንዲራችን ወደ ክብረ ስፍራው አሁኑኑ ተመልሶ በክብር እንዲውለበለብ ማድረግ፣ ያለዚያም በጋራ እንደታጠቅነው አብረን መቃጠልና መቀበር ብቻ ነው በማለት ሶስቱም አንድ ሰው በሚመስል መልኩ ተቃቅፈው የጀግንነት ጽዋ ለመቀበል ቆራጥነታቸውን በማረጋገጣቸው የአምላክ በጎ ፈቃድ ሆነና ሚኒስትሩ ሐሳባቸውን በመቀየር እንደ ጥያቄያቸው ይሁንላቸው፣ ፈጽሙላቸው በማለት ለጦሩ መኮንን ትዕዛዝ እንደተሰጠውም ከሶስቱ ጀግኖች ወገቦች የባንዲራው ትጥቅ በጥንቃቄ ተፈቶ በምሰሶው ጫፍ ላይ ወጥቶ በክብርና በግርማ እንዲውለበለብ ሲደረግ የግንባሩ ግን ከስሩ ዝቅ ብሎ በዚያው በአንዱ ምሰሶ መልሶ እንዲታሰር መደረጉ ኢትዮጵያዊነት ያሸነፈበት የመጀመሪያው አስገራሚ የጀግንነት ክንውን ነበረ። የእኚህ የሶስቱ ጀግኖች ሕይወታቸው ያለ ጊዜ ከመቀጠፍ ቢተርፍም ብዙም ሳይቆይ ሶስቱም ከሚወዱት መስሪያ ቤትና ከሚያከብሩት ሙያቸው ተራ በተራ በማሰናበት መንጥረዋቸዋል። የሚገርመው የነ ዶክተር ተሻለ ሰብሮ ጀብዱ ለወቅቱ ጠቅላይ ሚኒስትር መለስ ዜናዊ ሪፖርት ተደርጎ ኖሮ ባንዲራ ጨርቅ ነው፣ ከእርሱ ጋር ጠብ የለብንም፣ ችግራችን ከባንዲራው በስተጀርባ ያለው ጉዳይ ነው በማለት በማጣጣልና በማስተባበል የዜጎችን ቁጣ ለማርገብ በጊዜው ሞክረዋል። እንዲያው አቶ መለስ ከባንዲራ ጋር ጠብ የለንም በማለት መናገር የጀመሩት እነ ዶክተር ተሻለ ሰብሮ በባንዲራ ላይ አቋማቸውን ካሳዩ በኋላ ነበረ። ከነዚህና እነዚህን ከመሳሰሉት ተጋድሎች በመነሳት የዶክተር ተሻለ ሰብሮ የጠለቀና የጠበቀ ሀገር ወዳድነትና ኢትዮጵያዊነት ብሎም ለባንዲራ ያላቸው ፍቅር፣ አርበኝነትና ታማኝነት ከመስዋዕትነት ጫፍ ላይ ያደረሳቸው በመሆኑ ተጋድሎቻቸው role model ከሆኑት ውድ ዜጎቻችን ተርታ ባለውለታ ኢትዮጵያዊ ጀግና የሚያስብላቸው ነው። ዶክተር ተሻለ ሰብሮና የኢትዮጵያ ራዕይ ኢራፓ ፓርቲ። ዶክተር ተሻለ ሰብሮ በሕጋዊ መንገድ ከ10 ዓመታት ለሚበልጥ ጊዜ ከቤተሰቦቻቸው ጋር የተመቻቸ የግል ኑሮ መስርተው በተድላ ከሚኖሩባት ከምድረ ሰሜን አሜሪካ በመስከረም ወር 2001 ዓ.ም ወደ እናት ሀገራቸው ወደ ኢትዮጵያ እንደተመለሱ ቀድሞ የነበራቸውን ሰላማዊ የፖለቲካ ትግል ህልማቸውን እውን ለማድረግ አቅደው የመጡበትን ሀገራዊና ሕዝባዊ የመልካም አስተዳደርና የብሔራዊ መግባባት ቀዳሚ አጀንዳ አንግበው ፈጥነው ወደ ተግባራዊ እንቅስቃሴ ውስጥ በመግባት ሚያዝያ 17 ቀን 2001 ዓ.ም በአዲስ አበባ ከተማ በጠሩት የመስራች ጉባኤ የኢትዮጵያ ራዕይ ፓርቲ ኢራፓ የሚባል በቅርጹ ሀገር አቀፋዊ፣ በይዘቱ ሰላማዊና ዴሞክራሲያዊ ፓርቲ በሕግ መሰረቱ። የውድ ሀገራቸው የኢትዮጵያ ፍቅር የጸናባቸው ዶክተር ተሻለ ሰብሮ በዩኤስኤ ሕጋዊ ነዋሪነታቸው የተመቻቸና የተደላደለ ኑሯቸውን እርግፍ አድርገው በመተው ብቻ ሳይወሰኑ፣ እንደ አንዳንዶቹ የአሜሪካንን ዜግነት ለመውሰድ ሳይጓጉ ወይንም ሳይጣደፉ የኢትዮጵያዊነት የዜግነት ዘውዳቸውን እንደጫኑ፣ የኢትዮጵያዊነት ማንነታቸውን ከምንም በላይ አፍቅረውና አክብረው ውድ ባለቤታቸውንና ሁለት ልጆቻቸውን በአጠቃላይ መላውን ቤተሰባቸውና የተሟላ የሰሜን አሜሪካ ኑሯቸውን ወደ ኋላ ትተው ፍትህና ነጻነት፣ ዲሞክራሲና እኩልነት፣ ሰብአዊ መብት ጥበቃና የጋራ እድገት፣ የተራበውና የተጠማው የሕዝባችን ጩኸት ውሎ አድሮ መልስ እንዲያገኝ የሚያስችል የሰላማዊ ፖለቲካ ትግል ግንባር ለመክፈት ወስነው ቆርጠው ወደ ሀገር ቤት የመመለሳቸው ጉዳይ ወይንም ሁኔታ በራሳቸው ሕይወትና ጤንነት በኑሯቸውና በቤተሰባቸው ላይ ጭምር ፈርደው በተለይ እስከ 2010 አጋማሽ በነበረው የኢህአዴግ አስተዳደር እንደ ሻማ እየቀለጡ የሕዝባችንን የሮሮና የሰቆቃ ድምፅ ሰምተው በእውቀታቸውና በገንዘባቸው በትግል ልምዳቸውና ሙያቸው ብሎም በኢትዮጵያዊነት የጀግንነትና የቆራጥነት ወኔያቸው አዲስ ራዕይ ሰንቀው ለመተግበር ወደ ሀገር ቤት እንደተመለሱም በቀጥታ ወደ ትግሉ ሜዳ በመግባት ቀጥሎ የተቀመጡትን የፓርቲውን ሶስት መሰረታዊ የሰላማዊ ትግል ፖሊሲና ስልት በመፈጸምና በማስፈጸም ረገድ፣ አንደኛ፣ አቶ ተሻለ ሰብሮ በሕይወታቸውና በጤንነታቸው ተወራርደው በሕግ ያቋቋሙት የፖለቲካ ፓርቲያቸው ኢራፓ በሁለንተናዊ ቁመናው በሕዝባችን ዘንድ አመኔታን እንዲያገኝ ለማስቻል ፓርቲው ጠጥሮና ነጥሮ እንዲወጣ የማድረግ ኃላፊነታቸውን ከቆራጦቹ የአመራር አባሎቻቸውና ተጠሪዎቻቸው እንዲሁም ተከታዮቻቸው ጋር ሌት ተቀን እየሰሩ የግል መኪኖቻቸውንና ከፍተኛ የመጦሪያ ገንዘባቸውን ጭምር ላለፉት ድፍን 11 ዓመታት ያለአንዳች ቋሚ ወይንም መደበኛ ክፍያ ፓርቲውን በሙሉ ጊዜ አገልጋይነት በቅንነትና ቆራጥነት በሕግና በስርዓት እንደ ባለ ራዕይ ታሪካዊ የፖለቲካ ገድሎቻቸውን አጠናክረው በመቀጠል የአዲሱን ትውልድ ተከታታዮቻቸውንና የትግል አጋሮቻቸውን በጥናትና ጽናት ከማፍራትና ለኃላፊነታቸው ከማብቃት አንጻር ከፍተኛና ወሳኝ ተግባር የመፈጸም ጉዳይ ነው። ሁለተኛ፣ ብሔራዊ መግባባትንና እርቀ ሰላምን በሀገራችን ከማስፈን አንጻር በሕዝባችን ወይንም በዜጎቻችን ስነ ልቦና ውስጥ በኢህአዴግ ስርዓተ መንግስት የተዘራውን በካይ የቂም በቀልና የቁርሾ መርዛማ ፖሊሲ የማጽዳትና የዘር ጥላቻ ፖለቲካ የበርሊን ግንብ ከማፍረስ አኳያ ዶክተር ተሻለ ሰብሮ የኢራፓ መስራችና ፕሬዝደንት በመሆን እስከቆዩበት ድረስ ለ11 ተከታታይ ዓመታት ሳይሰለቹና ለተግዳሮቶችና ማስፈራሪያዎች ሳይበገሩ አገሪቷ ወደ 11ኛው ሰዓት ከመግባቷም ሆነ ፀሐይ ከመጥለቋ በፊት ለመንግስት የማስጠንቀቂያ ለሕዝባችን ደግሞ የማንቂያ ደወል ሲያሰሙ አጥብቀው ሲማጠኑና ሲጮሁ እንደነበሩ ፀሐይ የሞቀ እውነት እንደተጠበቀ ሆኖ ዛሬም አጥብቀው የቀጠሉበት ከመሆኑ አኳያ በዘመናችን የቅርብ ርቀት ታሪክ አምርረው በብሔራዊ መግባባት ጉዳይ የታገሉት ግንባር ቀደም ዜጎች ካሉት አቶ ተሻለ ሰብሮ አንዱና አንዱ ብቻ ሳይሆኑ ስለማይቀሩ ትልቅ ስፍራና ዋጋ ሊሰጣቸው የሚገባ አንቱ የሚያሰኛቸው ታላቅ የኢትዮጵያ ውድ ልጅ ናቸው። ሶስተኛ፣ ከፍ ብሎ በተራ ቁጥር አንደኛና ሁለተኛ ላይ የተቀመጡ መሰረታዊ መሪዎች እንደተጠበቁ ሆነው ከሀገራችን ሰላማዊ የፖለቲካ ኃይሎች መካከልና አሰላለፋቸው ተቀራራቢ ርዕዮተ ዓለምና የፖለቲካ ፕሮግራሞቻቸው እንዲሁም ፖሊሲዎቻቸው ካሏቸው ቅቡልነትና ቁርጠኝነት ብሎም በቅንነታቸው የሚታወቁ ካሉ፣ ለተራ ዝናና ክብር፣ ለስምና እውቅና ወይንም ለወንበርና ለንዋይ ፍቅር ብሎም ለማናቸውም የሕዝብና የሀገር እንጂ የግል የተለየ ጥቅም ቅድሚያ የማይሰጡና የማይተላለፉ ትክክለኛ የፖለቲካ አካል አደረጃጀት ብሎም መሪዎች ከተገኙ ዶክተር ተሻለ ሰብሮና ፓርቲያቸው እስከ ውህደት ለሚያበቃ የትግል ትብብርና ድርድር ዝግጁ እንደሆኑ የእስካሁኑ ተሞክሮቻቸው በትክክል ምሳሌዎችና አስረጂዎች ናቸው። ዶክተር ተሻለ ሰብሮ የታዋቂው የአድዋና የማይጨው ጀግና የፊት አውራሪ ጌጃ ገረቦ ሶስተኛ ትውልድ ናቸው። ማለትም ፊት አውራሪ ጌጃ የዶክተር ተሻለ ቅድመ አያት ናቸው። ጣሊያን 1988 ዓመተ ምህረት ሀገራችንን በወረረበት ወቅት የዳግማዊ ምኒልክን አገር አድን ጥሪ በመቀበል የሃዲያን 5000 በላይ ጦር ይዘው 250 ኪሎ ሜትር በእግር ከእነ ሰራዊታቸው ተጉዘው አዲስ አበባ ከች አሉ። እንደገና በአጤ ምኒልክ ትዕዛዝ ከሃዲያ አዲስ አበባ የገባውን ሰራዊት ወደ አድዋ ቀጥታ ይዘው እንዲሄዱ በተሰጣቸው ትዕዛዝ መሰረት ሰራዊቱ ተጨማሪ 1060 ኪሎ ሜትር ተጉዟል። በድምሩ ከሃዲያ አድዋ ወደ 1310 ኪሎ ሜትር የሚሆን ርቀት ከነሰራዊታቸው ተጉዘው ለኢትዮጵያ ነጻነትና ለታሪካዊው የአድዋ አንጸባራቂ ድል ታላቅ የጀግንነት ሚና ተጫውተዋል። ቀጥሎም በ1928 ዓመተ ምህረት በአፄ ኃይለሥላሴ ዘመን ከአድዋ ሽንፈት 40 ዓመት አድብቶ ጣሊያን እንደገና ኢትዮጵያን ሲወር ፊታውራሪ ጌጃ ከባልቻ አባነፍሶ ጋር ወደ ማይጨው ተንቤን በመዝመት ለኢትዮጵያ ነጻነት ራሳቸውን አሳልፈው የሰጡና በጦር ሜዳ የተሰዉ የአገር ባለውለታ ናቸው። ዛሬ በስማቸው በርካታ ቦታዎች የሚጠራ ሲሆን እነሱም አንደኛ በአዲስ አበባ ጌጃ ሰፈር የሚጠራው በእሳቸው ስም ሲሆን ይኸውም ከሀዲያ ይዘውት የመጡት 5000 ሰራዊት ጌጃ ሰፈር በመስፈሩ ምክንያት ነው። ሁለተኛ ኦሮሚያ ውስጥ ከዓለም ገና ወደ ቡታጀራ በሚወስደው መንገድ ጌጃ የሚል መጠሪያ ያለው ቦታ አለ። በለገጣፎ ለገዳዲ ጌጃ ጀዌ የሚል መጠሪያ ያለው ቦታም አለ። በተጨማሪ ፊታውራሪ ጌጃ በከፋ በሚዛን ሻኪሶ እንዲሁም በሱዳን ጠረፍ ከሰላ የታሪክ አሻራቸውን አኑረዋል። በዚህ ሁኔታ ደጃች ባልቻ አባነፍሶና ፊታውራሪ ጌጃ የጦር ግንባሮች አድዋና ማይጨው ተንቤን የውጭ ጠላቶችን ወረራ ለመመከት በጦርነት አውድማ ላይ ራሳቸውን የመስዋዕት በግ አድርገው በማቅረባቸው ልዩ ያደርጋቸዋል። የዶክተር ተሻለ ሰብሮ ጀግንነት የዘርም የደምም ነው። ወላጅ አባታቸው አቶ ሰብሮ ደማቅ ታሪክ ያላቸው አርበኛ፣ የመሰረተ ትምህርትና የመሰረተ ልማት ብዙ ያልተዘመረላቸው፣ በደቡብ ሀገራችን ከፍተኛ ቀደምት የወንጌል ፈርቀዳጅ፣ የመብትና የዜጎች ነጻነት አቀንቃኝ፣ ባለብሩህ አእምሮ፣ ጠንካራ ገበሬ፣ ዘጠኝ ቋንቋዎች ተናጋሪ፣ ሰባት የሀገር ውስጥ ሁለት የውጭ፣ መንፈሳዊና ሞራላዊ፣ ባህላዊና ወታደራዊ አይነት ዲሲፕሊን የተጎናጸፉ የተከበሩና የታፈሩ ታላቅ የፈጣሪና የሀገር ሀብት አባት ናቸው። እንግዲያው ጽሑፋችንን ስናጠቃልል ዶክተር ተሻለ ሰብሮ ገና ከማለዳው አገር ወዳድና ጀግና ከሆኑት ከፊት አውራሪ ጌጃ የዘር ሐረጋቸው የሚመዘዝ ማንነት ያላቸው ሲሆን በወንጌል ረገድ ደግሞ በደቡብ ኢትዮጵያ ወንጌልን በመጀመሪያ ተቀብለው ካስፋፉት ከአባታቸው ከአቶ ሰብሮ ወስሮ የተወለዱ ናቸው። አገር ወዳድነትንም ሆነ መንፈሳዊነትንም ከወላጆቻቸው የወረሱ ምርጥ ኢትዮጵያዊ ዜጋ ናቸው። ከፍ ተብሎ በተመለከቱትና ሌሎችንም ግዙፍና አንኳር የዕለት ተዕለት ገድሎቻቸውን እያስመዘገቡ ባሉት በዚህ ረጅም የሰላማዊ የፖለቲካ ትግል ጉዟቸው ከትዳር መፍረስና ቤተሰብ ከመበተን እስከ እስራት ያሉትን መራራ ጽዋ ጨልጠዋል። መስዋዕትነትን ለሚወዷት ሀገራቸው በአደባባይ ከፍለዋል። ለሕዝባዊና ሀገራዊ ዓላማቸው፣ ራዕያቸው የጀግንነት አሻራ አስፍረዋል፣ እንዲሁም አስቀምጠዋል። ዛሬም ዕድሜ ሳይገድባቸውና ደከመኝ ሰለቸኝ ሳይሉ ቀን ከሌት በመትጋት በሕይወት እያሉ የዚህችን ሀገር ሰላምና ብልጽግና ለማየት አጥብቀው የሚመኙና ተግተው የሚሰሩ እጅግ በጣም ቅን ኢትዮጵያዊ ዜጋ መሆናቸውን ሰፊው ህብረተሰብ ይመሰክርላቸዋል።